ቤተሰብ እንዴት ናችሁ? እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ ብያለሁ። እንግዲህ ዛሬ በተቻለ መጠን በጣም ቅመም የሆነች class ነው ይዤላችሁ የመጣሁት። በዛሬ ትምህርት በጣም መሰረታዊ የሆነ የሚባል ትምህርት የሚባል እውቀት ትገበያላችሁ I'm sure። ስለዚህ እስከ መጨረሻው አብራችሁ ትቆያላችሁ ማለት ነው። በጣም basic የሚባሉ፣ በጣም ወሳኝ ወሳኝ የሚባሉ የእንግሊዝኛ የጀማሪ ጀማሪም ብቻ ላይሆን ይችላል፣ ብቻ የትኛውም ደረጃ ልትሆኑ ትችላላችሁ። በጥራት ለመመልከት የሚያግዛችሁን ትምህርት እሰጣችኋለሁ ማለት ነው። ስለዚህ ከእናንተ የሚጠበቀው እስከ መጨረሻው መቆየት ነው። Stay with me። እሺ፣ እንግዲህ የመጀመሪያው present simple የምንላቸው ናቸው። Present simple ስናወራ ያው ብዙ ጊዜ ያው ሁሌ የምናወራው አይነት ወሬ በሚለው ብትይዙት አሪፍ ነው ብዬ አስባለሁ። ለምን በእንግሊዝኛ ስንመጣ ወደ 12 አካባቢ የሚደርሱ tense ኦች አሉ። ወደ አራት አካባቢ የሚደርሱ ደግሞ conditional ኦች አሉ። እነሱ እነሱ አሉ። ይህን ሁሉ ግን በርዕስ ስናስተምር ብዙ ጊዜ confuse ይሆናሉ ተማሪዎች። ስለዚህ በጣም mostly common የሆነውን በተለየ አገላለጽ ብንሞክረው የተሻለ ነው ብዬ ስላሰብኩ ነው። ስለዚህ present simple የምንለው ሁሌ የምናወራው የተለመደ እኔ አሁን የማወራበት መንገድ ማለት ነው። More about አሁን ስለ ታሪክ ስናወራ past የሚባለው እናወራለን። ስለ experience ስናወራ ስለ perfect የሚባሉትን፣ ስለ መቀዳደም፣ ስለ future ምናምን ሲሆን የተለያዩ የ sentence structure ኦች፣ የ tense አይነቶች እንጠቀማለን ማለት ነው። ስለዚህ ይሄ present simple የሚባለው ግን በጣም የተለመደው ሁሉም ሰው ማወቅ ያለበት እና የምንጠቀመውም ነው actually። ስለዚህ እሱ ላይ ነው ዛሬ የምናየው ማለት ነው። So እንግዲህ frequently በአብዛኛው be verb ኦች እንጠቀማለን። Be verb ማለት የመሆን ማለት ነው። ነኝ፣ ነው፣ ናቸው ምናምን እያልን ሁኔታንና መሆንን የምንገልጽባቸው verb ኦች ናቸው ማለት ነው። Okay፣ እንግዲህ ሌላኛው positive፣ ያው ይህን ትምህርት ስትማሩ የቋንቋ ተማሪ ስትሆኑ positive፣ negative ምናምን የሚባሉ ከመናገርም ባለፈ ትምህርቱ እንዲገባችሁ ማወቅ ያለባችሁ term ኦች ወይም ደግሞ ቃላቶች ይኖራሉ። እሱንም አብራን እንድና አሁን simple present ወይ ደግሞ present simple የሚለው ቋንቋ ላይ real world ላይ አትጠቀሙትም፣ ግን ለማጥናት present simple ምን ማለት እንደሆነ መጀመሪያ ማወቅ ያስፈልጋል ማለት ነው። Positive የሚለውም ምን ማለት ነው? Positive ማለት አሉታዊ ንግግር ማለት ነው። አሉታዊ ንግግር ማለት አፍራሽ ያልሆነ አወን እንትን ምንድን ነው አወንታዊ የሆነ አፍራሽ የሌለው ማለት ነው። Okay፣ እንግዲህ I ብለን am እንላለን ነው። I am ምን ማለት ነው? እኔ ነኝ ስንል ነው። ለምሳሌ እኔ ብዙ ነገር መሆን እችላለሁ። እኔ ተማሪ መሆን እችላለሁ። እኔ መምህር መሆን እችላለሁ። እኔ ሰው መሆን እችላለሁ። እኔ ኢትዮጵያዊ መሆን እችላለሁ። መሆን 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 አያችሁ፣ እኔ ብዙ ነገሮችን መሆን እችላለሁ። ስለዚህ እሱን ሁሉ ለማለት I am የሚለውን በዋናነት መጠቀም አለብኝ ማለት ነው። I እኔ ነው። እኔ ከሚለው ጋር ግን የምትስማማልኝ am የምትለዋ be verb ናት ማለት ነው። Be verb ማለት እንደ ቤተሰብ እንደ አባወራ የምትቆጠር ናት እንጂ be verb የምንላቸው በውስጧ is አለ፣ are አለ፣ am አለ፣ was አለ፣ were አለ፣ being አለ፣ been አለ። ስለዚህ ስምንት ቤተሰብ ነው ያላት ራሷ ብቻዋን ማለት ነው። ግን be verb ኦች ይባላሉ። የእንትና ቤተሰብ እንደማለት ነው። ስለዚህ ከ be ቤተሰቦች ውስጥ I ለሚለው ባለቤት ወይ ደግሞ የምናወራለት ማን ነው? እኔ ነኛ። ስለ እኔ ሳወራ I እያልኩ ነው ማወራ። ስለዚህ I የሚለው የሚስማማው am የሚለው ነው ማለት ነው። I am እንላለን። ስለዚህ እኔ ነኝ እያልን ነው። እኔ ነኝ። እኔ ግን ስሆን የሆነ የተለያዩ ነገሮችን እሆናለሁ። እኔ ወንድ ነኝ። እኔ አስተማሪ ነኝ። እኔ ኢትዮጵያዊ ነኝ። አያችሁ፣ እኔ የምሆነው ነገር በጣም ብዙ ነው። ስለዚህ I am እያልኩኝ የሆንኩትን ነገር እናገራለሁ ማለት ነው። Okay፣ ሌላኛው I am ለምሳሌ አሁን I ሲያጥር ደግሞ ሁለት አይነት መንገድ አለ በእንግሊዝኛ። እንደውም በጣም የተለመደው part ይሄ የሚያሳጥሩትና የሚያያይዙት ክፍል ነው። አሁን እንግሊዝኛ ስትማሩ focus ማድረግ ያለባችሁ አሁን ላይ ደግሞ እንደ ድሮ ሳይሆን እንትን እንላለን፣ የተለያዩ መረጃዎችን በቪዲዮ ነው የምንከታተለው። ከምናነብ ይልቅ ማዳመጥን በጣም ተመራጭ እያደረግነው መጥተናል። ኢንተርኔት ምንም ስላለ ማለት ነው። ስለዚህ ማዳመጥ ላይ የሚያግዛችሁ ደግሞ ምኑ ነው? የ contraction እንዴት እንደሚፈጠር ማወቁና እንዴት ደግሞ link ማድረግ እንደሚቻል ማወቃችሁ more ቶሎ እንዲገባችሁ ያደርጋችኋል ማለት ነው። ስለዚህ I am የሚለው ሲያጥር am ይሆናል እዚህ ላይ ማለት ነው። Am፣ I am ሲያጥር am ይሆናል።
ለምሳሌ I ከጃፓን ነው። I'm from Japan፣ I'm from Japan፣ ከጃፓን ነው የመጣሁት ለማለት ነው። I'm from Japan። ሌላኛው you፣ we፣ they የሚባሉት እነዚህ ሶስቱ ደግሞ የሚመቻቸው ከ be verb ቤተሰቦች ውስጥ ማለት ነው are የሚለው ቃል ነው የሚመቻቸው። Are የሚለው ስለዚህ ዞሮ ዞሮ መሆንን ነው የሚያመለክተው፣ ግን መሆንን ሲሆን are የሚለው ነው የሚመርጡት እንጂ መሆን ቢሆን ሁሉም is ም መሆን ነው፣ am ም መሆን ነው። ሁለቱን interchangeably መጠቀም አይችሉም። Are የሚለው ብቻ ይስማማቸዋል። ስለዚህ ሲያጥሩ ደግሞ A ን ያጠፏትና ይችኛዋን ይችን ያጠፏትና ይደርቡታል። ያው እዚህ ላይ እንደምታዩት you're፣ we're፣ they're ይላል ማለት ነው። እዚህ ጋር you're፣ we're፣ they're። ስለዚህ ይህ ሲያጥር ነው፣ ሲያጥር ነው። ስለዚህ we are ከምንል we're ስንል ያጥራል አይደል? We're። They are ስንል ከምንል they're ስንል ያጥራል ማለት ነው። ስለዚህ ያጠረውን በጣም focus አድርጉ። አንደኛ የመሰማት አቅሙ ዝቅ ያለ ነው ሲያጥር። ሁለተኛ እንዲያውም ደግሞ ከ link ምናምን አድርገው ሲናገሩት ይሄ unstressed ሲሆን ደግሞ በጣም አይሰማችሁም። ስለዚህ ከአሁኑ እንዳለ ማወቅና መጠንቀቅ በደንብ ለማጥናት መሞከር ይጠቅማችኋል ማለት ነው ከ foundation ኣችሁ ገና። ስለዚህ from Brazil፣ ከብራዚል ነን ማለት ነው። ለምሳሌ we're from Brazil፣ Brazil ከብራዚል ነን ማለት ነው። ብራዚል ማለት በአማርኛ ነው። ብራዚል ነው የሚሉት እነሱ ሲሆኑ በእንግሊዝኛ ብራዚል ነው፣ ብራዚል አይሉ። ስለዚህ ለምሳሌ you're from Brazil፣ you're from Brazil፣ አንተ ከብራዚል ነህ እያልኩህ ነው ማለት ነው። ወይ ደግሞ አንቺ ከብራዚል ነሽ እያልኩሽ ነው። We're from Brazil፣ we're from Brazil፣ we're from ልንል from የሚለውም from ይሉታል። Schwa የሚባል አለ ምናምን በጣም detail የሆኑ ነገሮች አሉ። በነገራችን ላይ እኛ የሀበሻ accent የሀበሻ የመማር ማስተማር ዘዴ ትንሽ ደረቅ ያለ ስለሆነ ነው እንጂ stress የሚባል አለ፣ unstress የሚባል አለ፣ schwa sound ምናምን የሚባሉ አሉ። Pronunciation ላይ ስታጠኑ ማለት ነው። እሱ ሲጨመርበት ነው አንዳንዴ ሀበሻ ላይ በእኛ በሀገር ቤት የተማርነው እንግሊዘኛ ጭራሽ የሆነ ዜና ልንከታተል ሊሆን ይችላል፣ አስፈላጊ የሆኑ ኮርሶችን ልንወስድ ሊሆን ይችላል። ስናይ ጭራሽ የማይሰማ አይነት እንግሊዝኛ ይጠቀማሉ። እሱ ምንድን ነው? ከዚህ እኛ ያልሰማናቸው እኛ ያልተለማመድናቸው እንግሊዞች ስለሆኑ ነው። ተመሳሳይ ነው ግን ያው still ልዩነት እኛ ላይ መፍጠር ይችላል ማለት ነው። ስለዚህ እነዚህን ከአሁኑ ማወቅ አለባችሁ። You're from Brazil፣ አንተ ከብራዚል ነህ እያልኩህ ነው። We're from Brazil፣ እኛ ከብራዚል ነን እያልኩ ነው። They're ካልኩ ደግሞ እነሱ ማለት ነው። They እነሱ ነዋ። They're from Brazil፣ እነሱ ከብራዚል ናቸው እያልኩ ነው ማለት ነው። Okay፣ ስለዚህ ሶስቱ are የሚለው ይመቸዋል። You አንተ፣ አንቺ፣ እናንተ ማለት፣ we እኛ ማለት ነው። They እነሱ ማለት ነው። ስለዚህ እነዚህ ሶስቱ pronouns ወይ ደግሞ ሶስቱ ተውላጠ ስሞች are የሚለው ይመቻቸዋል። እዚህ ጋር አብረው ይሄዳሉ ማለት ነው። ሌላኛው he፣ she፣ it የሚለው ነው። He፣ she፣ it። He ማለት እሱ ነው። ለነጠላ እንትና አበበ፣ ከበደ የምንላቸው ሰዎች ወይ ደግሞ እሱ እያልን እንጠራቸዋለና እሱ፣ እሷ እንላለን። ስለዚህ she ና he፣ he ለወንድ she ለሴት ነው። It ደግሞ ሰው ላልሆነ ነው። ሰው ላልሆነ ለአፈሩ ሊሆን ይችላል፣ ለውሃው ሊሆን ይችላል፣ ለዛፉ ሊሆን ይችላል፣ ለድመቷ ይሆናል፣ ለውሻው ይሆናል። ስለዚህ ሰው ላልሆነ ለማንኛውም ነጠላ ቁጥር እንጠቀመዋለን ማለት ነው። ግን ድመቷም ቢሆን አብራችሁ ከሆነች አንቺ ምናምን የምትሉ ከሆነ አይሆንም። የሚሆነው ለሩቅ ነው። እንደ ሶስተኛ ወገን ለምታወሯት ድመት፣ ለምታወሩት አፈር ሶስተኛ ወገን ማለት ነው። ስለዚህ it ይሆናል ማለት ነው። It he she ተብሎ is ነው የሚባለው። Still መሆንን ነው የሚያመለክተው በነገራችን ላይ። ነገር ግን ያው የምንጠቀመው ከ be verb ኦች ከ be ቤተሰቦች አንዷ is የምትባለዋን ነው የሚወስዱት ማለት ነው። ለምሳሌ የአማርኛ ፊደላት ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ እያልን ስንጠራ የሀ ቤት፣ የለቤት፣ የመቤት እንላለና ይህ የ be ቤት የምንላቸው is፣ are፣ am፣ was፣ were፣ be፣ being ምናምን የምንላቸው ናቸው ማለት ነው። እኒህ family ስለሆኑ ነው be የምንላቸው። ስለዚህ is ስናጥረው I ን እናጠፋና እንደርበዋለን፣ he's ይሆናል። He is የሚለው he's ይሆናል። She is የሚለው she's ይሆናል።
It is የሚለው it's ይሆናል ማለት ነው። From India, it's from India። ለምሳሌ የሆነ product፣ ለምሳሌ ጫማ ለምሳሌ ከየት ነው ይሄ እንትን የተባለው የመጣው ቢባል it's from India እንላለን። ጫማ የተሰራው ከ India ነው ለማለት ብንፈልግ ማለት ነው። It's from India፣ ምክንያቱም ጫማ it ተብሎ ነው፣ ነገር ስለሆነ it ነው የሚባለው። Where he is from፣ ለምሳሌ የሆነ አንድ ሻሩክ የተባለ ልጅ ወይ ደግሞ ሰው ቢሆን ከየት ነው የመጣ ሻሩክ ቢባል he's from India እንላለን። ሻሩክ የት ነው? ከህንድ ነው ማለት ነው። He እንላለን ማለት ነው። ወይ ደግሞ ሴት ከሆነች ደግሞ she is from India፣ ስለዚህ ከህንድ ናት ማለት ነው። ስለዚህ እኔ ከህንድ ነኝ ስል I am from India እላለሁ። ምክንያቱም I am ነው የሚባለው። አንተ ከህንድ ከሆንክ you are from እላለሁ። You are፣ are የሚለውን የሚወስድህ። እኛ ከህንድ ነን ለማለት we are from እንላለን። We are። ሌላኛው እሷ ከህንድ ናት ለማለት she is from፣ is from። ስለዚህ is እንላለን ማለት ነው። ስለዚህ ይሄ በደንብ እንዲገባችሁ ፈልጋለሁ። በደንብ እንዲገባችሁ፣ በደንብ ነው። ይሄ በደንብ ብቻ አይደለም፣ በደንብ በደንብ እንዲገባችሁ ፈልጋለሁ። ይህን ካልተረዳችሁ እንግሊዝኛ አትችሉ። በቃ ቁርጥ ያለውን ማለት ነው። ምክንያቱም ይህን agreement የማይችል ሰው እንግሊዝኛ መሞከር ሁሉ አይችልም ማለት ነው። ያው ይህን የምትረዱት ልጆች ያው በጣም basic ስለሆነ ቀድማችሁ የምታውቁት ብቸኛው ነገር ስለሆነ ነው ማለት ነው። ይህን መረዳት ለዚህ ርዕስ አዲስ የሆናችሁ ግን ደጋግማችሁ በደንብ ማየት አለባችሁ። ሌላኛው negative የሚባል አለ። Negative የምንለው አፍራሽ ማለት ነው። Negative ምን አልኳችሁ? አፍራሽ። ለምሳሌ እኔ እስጢፋኖስ ነኝ ካልኩኝ እኔ እስጢፋኖስ አይደለሁም ካልኩ ግን አፈረስኩ ማለት ነው። እኔ እስጢፋኖስ ነኝ ማለት ምንም የፈረሰ ነገር የለም። እኔ እስጢፋኖስ አይደለሁም ስል ግን አፈረስኩ ማለት ነው። ስለዚህ አይደለም ለማለት ለማፍረስ የምንጠቀምባት ቃል በእንግሊዝኛ not ወይም ደግሞ not የምንለውን ቃል ነው ማለት ነው። ያው negative ማለት አፍራሽ በሚል ነው የምትይዙት። ስለዚህ I am ማለት ያው እኔ ነኝ ለማለት ነበረ። ለምሳሌ እኔ መምህር ነኝ ስል I am a teacher እላለሁ። ግን እኔ መምህር አይደለሁም ስል I am እልና ቀጥዬ not የምትል ጨምራለሁ። I am not a teacher፣ I am not a teacher፣ መምህር አይደለሁም አልኩኝ ማለት ነው። ስለዚህ ከላይ ከተማርነው የሚቀነስ ነገር የሚጨመር ነገር ምንድን ነው? Not ሚል እናስከትልበታለን ማለት ነው። ከላይ ካየነው ላይ I am not ሲያጥር I'm not ይሆናል። I'm not፣ ያው not still ለብቻዋ ማለት ነው። እዚህ ጋር I'm not married፣ አላገባውም ለማለት ነው። I'm not married፣ አላገባውም። እዚህ ጋር ደግሞ ለ you፣ ለ we፣ ለ they ሲሆን ደግሞ ምን ይሆናል? ያው are ነው የሚከተለውን ጊዜ ግን የሚከተለው not የሚለው ነው ማለት ነው። ስለዚህ ቀላል ነው። ለምሳሌ እዚህ ጋር you're ሲያጥር ግን በሁለት መንገድ ሊያጥር ይችላል። በነገራችን ላይ ሲያጥር አስተውሉ። እዚህ ላይ ትንሽ ቆም በሉ። የተለየ ነገር እያሳየኋችሁ ነው። ያው you're ይልና not ይላል፣ ልክ ከላይ እንዳየነው ማለት ነው። ነገር ግን you aren't፣ aren't የምትለዋን ግን አላያችኋትም። ስለዚህ are not የሚለው aren't ይሆናል ማለት ነው። You aren't፣ we aren't፣ they aren't እንላለን ማለት ነው። ስለዚህ aren't ይሄ የሚያጥረው ቃል aren't ከሚለው ጋር ሊቀላቀል ይችላል ወይ ደግሞ ከወደዚህ they're፣ we're፣ you're እያልን ልናሳጥር እንችላለን። እንዳለ you፣ we፣ they የሚለውን ሳንነካ aren't፣ are not የሚለውን ማለት ነው። Are not የሚለውን aren't እያለን እንደዚህ ልናሳጥረው እንችላለን። በሁለት አይነት መንገድ እንደሚያጥር እዩ። ያው እችን መስመር እችን እዩ በደንብ አንዴ ቆም ብላችሁ እዩ። ሁለት አይነት ማሳጠሪያ መንገድ አለ ማለት ነው። እሱን እንድታዩ ነው። ለምሳሌ you aren't happy ብላችሁ ደስተኛ አይደለህም ማለት፣ happy መደሰት ነው። ግን you aren't ካልኩኝ፣ you are not ካልኩኝ አፈረስኩት ማለት ነው። ደስተኛ አይደለህም አልኩህ። ስለዚህ you aren't happy፣ ደስተኛ አይደለህም እያልኩ ነው። አይደለ እኛ ከሆነ ደግሞ we aren't happy፣ እኛ ደስተኛ አይደለንም እንላለን ማለት ነው። ስለዚህ ይችን እንድታስተውሉ ነው። ይህም ሌላኛው he፣ she፣ it ተመሳሳይ ነው። አሁን እዚህ ላይ የደገምነው ምን ለማሳየት ነው? ይችን not የምትለዋ እንደተጨመረች ለማሳየት ነው። ይች ደግሞ ለማፍረስ እንደገባች እንድታውቁ ነው። የምትገባውም ከ be verb ኡ ቀጥሎ is፣ are፣ Am ከሚለው ቀጥሎ እንደሆነ ነው። ሌላኛው ያው ስናሳጥረው he isn't ማለትና he is not፣ he's not እንደማለት መሆኑ፣ ሁለት አይነት የማሳጠሪያ መንገድ negative ሲሆን ወይ ደግሞ አፍራሹን በአፍራሽ ሆኖ ሲያጥር በሁለት አይነት መንገድ እንደሆነ እንድትረዱ ነው። ይህን እንድትይዙ ነው። ለምሳሌ he's not student፣ he's not student፣ ተማሪ አይደለም። ማን? እሱ። እሱ ተማሪ አይደለም። He's not student። She's not student፣ እሷ ተማሪ አይደለችም ማለት ትችላላችሁ ማለት ነው። It's not student፣ ያው ለሰው አይደለም፣ ለሰው አይሆንም፣ ግን ለነገሮችና ለእንስሳት ይሆናል። ምን ማለት ይሆናል? ተማሪ አይደለም ለማለት ይሆናል። ተማሪ አይደለችም ወይ ደግሞ ተማሪ አይደለም ለማለት ነው ማለት ነው። ስለዚህ ስናሳጥር he's not ወይ ደግሞ he isn't student ወይ ደግሞ he's not student ብላችሁ ማሳጠር እንደምትችሉ እንድትረዱ እፈልጋለሁ ማለት ነው። ስለዚህ አሁን question ላሳያችሁና ሌላውን በቀጣይ ቪዲዮ እንሰራዋለን ማለት ነው። ስለዚህ አሁን እዚህ ጋር ምን ይላል? Am፣ are፣ is እነዚህ be verb ኦች ናቸው አይደለ? የመጀመሪያ ላይ የተቀመጡት። ሌላኛው subject ኦች ናቸው። I፣ you፣ we፣ they ይላል። ያው እዚህ ጋር ማለት ነው። እዚህ ጋር ያው እዚህ ጋር ማለት ነው። ያው እዚህ ላይ you፣ we እና they አለ። ስለዚህ እነሱ ከእንትኑ ተገልብጠዋል። Be verb ኦች በቀጥሎ ነበር የሚመጡት፣ አሁን ቀደሙ። ጥያቄ በሚሆን ጊዜ ነው የሚቀድሙት። እዩት። Am I ሊሆን ነው ማለት ነው። Am I። ቅድም ግን ምን እያልን ነበር? I am ነበር። ይሄኛው የዞረ ነበረ። I የምትለዋ ቀድማ ነበረች፣ am የሚለው ይከተል ነበር። ጥያቄ በምታደርጉ ግን am I ትገለብጡታላችሁ። የቃላት አቀማመጡን እንዴት ትገለብጡታላችሁ ማለት ነው። ስለዚህ be verb ኡን መጀመሪያ subject ኦችን ወይ ደግሞ እኒህ pronoun ኦችን ቀጥሎ ታስቀምጣላችሁ ከመሀል ማለት ነው። Am I beautiful። ስለዚህ beautiful ማለት ምን ማለት ነው? ቆንጆ ማለት ነው። Am I beautiful፣ ቆንጆ ነኝ እያልኳችሁ ነው። ከሆንኩኝ እንግዲህ በእናንተ አመለካከት yes you are በሉኝ። Yes you are በሉኝ። ካልሆኑ ደግሞ no you are not ትሉኛላችሁ። No you aren't፣ you aren't ወይ ደግሞ you are not ማለት ትችላላችሁ ማለት ነው መልሱ ላይ። ይህኛው ደግሞ are፣ you፣ we፣ they ሶስት መንገድ አለ። Are you ለአንተ ሲሆን አንተ መምህር ነህ ማለት ብትፈልጉ are you a teacher ትሉኛላችሁ። መምህር ነህ እያላችሁ ነው። Are we a teacher፣ ተማሪዎች እንትን መምህራኖች ነን እያላችሁ ደግሞ ራሳችሁን መጠየቅ ትችላላችሁ። Are they teachers? እዚህ ላይ a teacher አንልም። በነገራችን ላይ ለ plural you የሚለው plural ከሆነ፣ ለብዙ ከሆነ are you teachers እላችኋለሁ። ብዙ ከሆናችሁ መምህራኖች ናችሁ ለማለት are you teachers እላለሁ። አንድ ከሆንክ ግን are you teacher ነው ምልህ ወይ ደግሞ are you teacher ነው ምልሽ ማለት ነው። ብዙ ከሆናችሁ a teacher ማለት አይቻልም። Teachers ነው የሚባለው። ስለዚህ we በሚለው are we teachers ነው እንጂ are we a teacher አይባልም። A teacher፣ a የምትለው አንድን ስለምትገልጽ ማለት ነው። አንድ ደግሞ እኛ ብሎ እኛ መምህር ነኝ አይባልም። እኛ መምህር ነኝ፣ እኛ መምህር ነሽ አይባልም። እኛ መምህር ነን የሚል ነው። ብዙ አመልካች ነው። ስለዚህ teachers የሚለው መሆን አለበት። እነሱ they ተብሎ they ለብዙ ነው፣ እነሱ ማለት ነው። ስለዚህ እነሱ መምህር ነው፣ እነሱ መምህር ናት አይባልም። እነሱ መምህር ናቸው ነው። ናቸው ደግሞ ብዙ ቁጥርን ያመለክታል። ስለዚህ are they teachers ነው የምንለው። ስለዚህ ከ you ከ singular you በስተቀር teacher አንልም፣ teachers ነው የምንለው ማለት ነው። Okay፣ አሁን ወደ is ስንመጣ ይህም still ከላይ ያየነው ነው። የምንቀይረው ብቸኛ ነገር structure ኡን ብቻ ነው ማለት ነው። እንትኑን is የሚለው ቀድሞ ይመጣል፣ ሌላው እንደነበረው ነው። ቦታ ብቻ ነው የቀየርነው። ስለዚህ is he tall? Tall ረዥም፣ ረዥም ማለት ነው። Is he tall? ረዥም ነው እያለ ነው። Is she tall? Sorry, is she tall? ረዥም ናት እያለ ነው። Is it tall? ረዥም ናት ወይ ደግሞ ረዥም ነው እያለ ነው። ለእጽዋት ሊሆን ይችላል፣ ለመንገድ ሊሆን ይችላል፣ ላይሆን ይችላል። ለመንገድ ያው አንዳንዴ adjective ኦችን እናያለን ቃላትም ስለምናጠና large፣ tall፣ Big፣ huge ምናምን እነዚህ በጣም confuse የሚያደርጉ ቃላቶች ይኖራሉ። ግን more structure ኡ ላይ focus አድርጉና ለጊዜው structure ኡ ላይ comfort ሲሰማችሁ ቀጣይ ስለ vocabulary እና ሌሎች ሌሎች ላይ deeply እየገባን እንሄዳለን ማለት ነው። ያው ይህ ቻናል ለጀማሪ ተማሪዎች መሰረታዊ የሚሆን foundation ለመስጠት ስለሆነ more focus ያደረግነው እና የምናደርገው structure እና system ኡን መረዳት ላይ ነው የሚሆነው ማለት ነው። ስለዚህ የዛሬ ትምህርታችን ይህን ነው የሚመስለው። በቀጣይ እናያለን። ብዙ example ኦች አሉ። እነዚህ በጣም በርካታ ምሳሌዎች እና ትምህርቶች አሉ ወደፊት። ስለዚህ ከእናንተ የሚጠበቀው እነዚህ ትምህርቶች እንዳያመልጧችሁ like፣ subscribe እና ለሚያስፈልጋቸው ጓደኞቻችሁ፣ ቤተሰቦቻችሁ ደግሞ share ማድረግ፣ ቴሌግራም ላይ ሊሆን ይችላል፣ ዋትሳፕ ላይ ሊሆን ይችላል፣ ኢሞ ላይ፣ ብቻ በምትጠቀሙበት ፌስቡክ ላይም ሊሆን ይችላል። Share አድርጉላቸው፣ እነሱም ተጠቃሚ ይሆናሉ ማለት ነው። እነሱ ብቻ አይደለም፣ እናንተም እኔም ሁላችንም ተጠቃሚ እንሆናለን ማለት ነው። So የዛሬ ቆይታችን ይመስላል። እስከ ሰዓት አብራችሁ ስለቆያችሁ ከልብ አመሰግናችኋለሁ። ሰላማችሁ በያላችሁበት ይብዛልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።